ቀሲስ ደበበ እስጢፋኖስ ይባላል እና ወደ ተኛሁበት አልጋ መጣ። ከዛ እንዲህ ሲነካኝ ምንድን ነው ስል እኔ ነኝ አለ። ምንድን ነው ብዬ ስነሳ በትራስ ነው ያፈነኝ እዛው።
ጥፋት አጥፍተሃል ወይም አላጠፋህም ብለን እኛ የምናምንህ ግን አንተ እውነተኛ መሆንህን ወይም አለመሆንህን የምናረጋግጥ ቤተ ክርስቲያኒቱ በሰጠችህ መመሪያ መሰረት በዲኤንኤ ተመርምሮ የምርመራ ውጤቱን የአንተና አሁን የመጡ ልጆች የዲኤንኤ ውጤታችሁ የተለያየ ከሆነ የአባትነት ማረጋገጫችሁ በ percent ሲታይ አባት የመሆን እድልህ ዝቅተኛ ከሆነ የዛኔ ስምህ ጠፍቷል ብለን የምንዘምት እነማን ላይ ነው? እነዚህ ስምህን ያጠፉት ሰዎች ላይ ነው።
እኔና ጎንደር ማለት የአንድ ሳንቲም ግልባጭ ነን። እኔ ማለት ጎንደር ነው፣ ጎንደር ማለት ነው። ግን እምሞተው በአማራነቴ ነው። ይሄን ላስረግጥላችሁ ፈልጋለሁ። አማራ ነኝ። አዎ።
ማንነትን መደበቅ ራስን ማታለል አይቻልም። በዚህ ዘመን በመድረክ ያየነውም የአንዳንድ ድምፃውያን ዘፈኖች የተቆራረጡበት ሁኔታ አይተናል። ይህ ተገቢነት የለውም። አለመታደል ሆኖ ነው እንጂ እኮ ድምፃዊ ፋሲል ደሞዝ የሌላ ክልል ተወላጅ ቢሆን በስሙ መንገድ ይሰየምለታል፣ በስጦታ ከመንግስት መሬት ይሰጠዋል። ግን አልታደልም።
ሳትቀርም በሞት ተደብቃ እውነትም ጊዜ አላት ትወጣለች ደምቃ።
የናዝሬቱ ኢየሱስ ዛሬም ያድናል። ዮኒ፣ አንድ ደቂቃ ልጸልይልህ። እሺ።
ቀደምት አያቶቻችን ቤተክርስቲያን ተወልደው ቤተክርስቲያን አድገው ስንት ቅኔ ያገላብጠው ያልተገለጠላቸው እውነት አሁን በሸዋሸዋ ያደገ ትውልድ እውነት ይገባዋል ወይ አላውቅም። በነገራችን ላይ ዮኒን በጣም ነው የማደንቀው። Targeted ነው። ዝም ብሎ እንደነዛ እንደ ሞጣ እንደሚባል እብድ ከሁሉም ጋር የሚናከስ አይደለም። ለምን፣ እንዴት፣ ምን ማድረግ እንዳለበት የሚያውቅ ነው። የፕሮቴስታንት እምነት ተከታይ ከመሆኑ በፊት ምን ሲል ነበር?
ኦርቶዶክስ አላሸክላለችን። ኦርቶዶክስ ጋር እየነገርኩ ነው። እየጠነቀርክ በእምነት እየጎበስክ ስትሄድ ጾም በጾም ታረግና ከዛ ቆሎ ትበላለህ። ገዳም ገብተህ ቆሎ መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ።
ሰላም ሰላም የቢችላንድ ቤተሰቦች፣ እንደምናደራችሁ፣ እንደምናዋላችሁ፣ እንደምናመሻችሁ። ቢችላንድ ኢትዮጵያ ጀምረዋል። ለማንኛውም ክረምቱ እንዴት እያደረጋችሁ ነው? በኢትዮጵያ ሐምሌ ወር ከገባ የተወሰኑ ቀናት ተቆጥረዋል። እንግዲህ ባለፉት ዓመታት ማለትም እስከ ሰኔ 30 ድረስ አንዳንድ ጊዜ በመንግስት አካባቢ በጀት በሚሰራበት ወቅት ወይም የቢሮ እቅዶች ሲሰሩ እስከ ሰኔ 30 የአንድ ዓመት ጊዜ ነው የሚባለው እና ወይም ደግሞ ከሐምሌ 1 ጀምሮ ለቀጣይ አዲሱ ዓመት ወይም ለሚመጣው ዓመት የዝግጅት ምዕራፍ ነው እና ለማንኛውም ክረምቱ እንዴት ይዟችኋል? ባለፉት ሳምንታት ሀገር ውስጥም ሀገር ውጭም ቅርብ ጊዜ ወዲህ የምንሰማቸው አሳዛኝ ያልተጠበቁ ክስተቶችም አይተናል። ስለዚህ ባለፉት ወራት በተለይም ሰኔ ወር መጨረሻ ላይ የመጨረሻ ሳምንት አዳዲስ ክስተቶችን ሰምተናል፣ አይተናል፣ ተገርመናል። ከዚህ መካከል አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የአንድ አሜሪካን ሀገር የአንድ ቤተክርስቲያን አስተዳዳሪ ቄስ ደበበ ጋር የተነሱ ጉዳዮች ናቸው።
ቀሲስ ደበበ እስጢፋኖስ ይባላል እና ወደ ተኛሁበት አልጋ መጣ። ከዛ እንዲህ ሲነካኝ ምንድን ነው ስል እኔ ነኝ አለ። ምንድን ነው ብዬ ስነሳ በትራስ ነው ያፈነኝ እዛው በትራስ ነው ያፈነኝ።
እዛው ክፍል ውስጥ ሌሎች ሰዎች አሉ።
እና በዛ ድካም፣ በዛ ህመም፣ በዛ ድንጋጤ ውስጥ ሌላ ከባድ ደግሞ በቀል ማለት ነው። ከባድ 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 በቀል፣ ለእኔ የማይገባኝ ታዝዤ ከአዲስ አበባ መጥቼ ያ ሁሉ ደርሶብኝ እግዚአብሔር በድንቅ ታምራቱ አትርፎኝ አይዞሽ በመባል ፋንታ በትራስ አፍኖ አስገድዶ ደፈረኝ። ይህ በጣም ያማል።
መጮህ አልቻልሽም። እንግዲህ ያን ያህል ሰፊ አዳራሽ አይደለም አይደል ቤቱ?
ሰፊ አዳራሽ አይደለም፣ ግን ብቻ እኔ እንጃ አሁን ቤቱን በ4 በ4 ወይ 5 በ5 ቢሆን፣ አዎ። እና ጮክ ያለው መጠቀም ያለብኝን ኃይል ተጠቅሜያለሁ። በሰዓቱ እንዳልኩሽ የድካም ጊዜ ነው፣ የድንጋጤ ጊዜ ነው። ምን አለበት ያ መኪና ተገልብጦ በሞትኩኝ ያልኩት በሰዓቱ ሌሊት ነው። ከዛ ብንፈራገጥም ያው ሴት ልጅ የምትጠቀመውን ነገር ኃይል ተጠቀምኩኝ በሰዓቱ። ያን ሁሉ ባደርግም ግን አቅም ስላነሰኝ እሱን መጋፋት አልቻልኩም። አሁን ይሄ በጣም ያማል። ወደ ውስጥ ያልቅሼ የተረፈውን ነው የማለቅሰው፣ እምባዬ የሚመጣው።
ከአንድ ካህን ያውም የቤተ ክርስቲያን አስተዳዳሪ የነበሩ ግለሰብ ለሌሎች ልጆቻቸው እንዴት ነው ምሳሌ ሊሆኑ የሚችሉት? ይሄ ነገር ብዙ ጊዜ አየሩን ይዞት ብዙ ሀበሾች የተነጋገሩበት ጉዳይ ነው። ባለፈው ሳምንት ወይም ሰኔ ወር መጨረሻ ላይ የነበረ ክስተት ነው።
ጥፋት አጥፍተሃል ወይም አላጠፋህም ብለን እኛ የምናምንህ ግን አንተ እውነተኛ መሆንህን ወይም አለመሆንህን የምናረጋግጥ ቤተ ክርስቲያኒቱ በሰጠችህ መመሪያ መሰረት በዲኤንኤ ተመርምሮ የምርመራ ውጤቱን የአንተና አሁን የመጡ ልጆች የዲኤንኤ ውጤታችሁ የተለያየ ከሆነ የአባትነት ማረጋገጫችሁ በ percent ሲታይ አባት የመሆን እድልህ ዝቅተኛ ከሆነ የዛኔ ስምህ ጠፍቷል ብለን የምንዘምት እነማን ላይ ነው? እነዚህ ስምህን ያጠፉት ሰዎች ላይ ነው። አሁን ግን ልጆች መጥተዋል፣ ያንተነን ብለዋል፣ አባታቸውን ይፈልጋሉ። አንተ አባት መሆን አለመሆንህን ማረጋገጥ አለብህ። ነኝ ማለት አለብህ ወይም አይደለሁም ማለት አለብህ። ከሆንክ በአባትነት ትቀጥላለህ፣ ካልሆንክ ደግሞ እነሱ የሚጠየቁበትን ይጠየቃሉ ማለት ነው። ከዚያ ውጭ ግን ልጁ መልእክት እያስተላለፈልህ አባቴ ነህ የት ሄጄ ልፈልገው እያለ፣ በኢቢኤስ ሄጄ ልፈልገው አባቴን እያለ በዚህ ልክ አባቱን የመፈለጉ ነገር ልጁ ላይ ኖሮ አይምሮው እየተበጠበጠ ሊኖር አይችልም። አንተ በስህተት ወልደዋል። ካህን ሆነ መቀጠል ፈልገህ ሊሆን ይችላል። ይሄን እያድበሰበስክ ያለው ካባህን ለብሰህ አባ አባ እየተባልክ መምህር መምህር እየተባልክ ልትኖር ፈልገህ ሊሆን ይችላል። ይሄን እያደረግክ ያለው ግን ከአንተ ክብር የቤተ ክርስቲያኒቱ ክብር ይበልጣል። ቤተ ክርስቲያኒቷን ስም የሚያጠፋ ነገር፣ ስሟን የሚያጎድፍ ነገር እየሰራህ ግን በቤተ ክርስቲያኒቱ ውስጥ መቀመጥ ነውር ነው። ምዕመናንን አሰባስቤ ገንዘብ አሰባስቤ ተከራይቼ ቦታዋን የያዝኳት እኔ ነኝ፣ በእኔ ስም ነው የተመዘገበች እያልክ ነው አሉ። ቤተ ክርስቲያን ግለሰቦች ቦታ ቢከራዩላት ቢገዙ ህንፃዋን ቢገነቡ የሚያስረክቡ ለሚመለከተው አካል ነው። ለቤተ ክርስቲያኒቱ መዋቅር ያስረክባሉ እንጂ በግላቸው ይዘዋት አይሄዱም።
አባቶች ምሳሌ መሆን አለባቸው። ሰይጣን ፈትኗቸው ተደርጎ እንኳን ቢሆን የወለዱትን ልጅ መካድ የለባቸው። እንዲህ አይነት አባቶች ናቸው ቤተክርስቲያንን የሚያጠፉት። አይ እኔ ጋ ስም ማጥፋት ነው እየተካሄደ ያለው ካሉ ደግሞ አስፈላጊውን የማጣራት የዘረመል ምልመላ ማድረግ ይቻላል። ስለዚህ ይህንም ክስተት ሰምተነዋል፣ ገርሞናል፣ ደንቆናል። እሳቸውም ግግም ብለዋል። የሚሰጡት መልስ ይህን ያህል አሳማኝ አይደለም። አንድ ብቻ ሳይሆን ሁለት ሶስት ስህተቶችም ነው የሰማነው። ሰይጣን በየትኛውም ሁኔታ ሊፈትን ይችላል፣ ግን ደግሞ ስህተትን ማመን ያስፈልጋል። ሆን ብለን አድርገንም ከሆነ እሱን ደግሞ accept ማድረግ ይገባል። ሌላው ሁለተኛ አጀንዳ የነበረው ጉዳይ የሴቶችን ጥቃት በተመለከተ በሞዴል ቀነኒ ጋር የተፈጸመባት ወንጀል እና የተጠርጣሪውን ሁኔታ ይመለከታል። ሰሞኑን እንዳየነው እንደሰማነው የሴት ልጅ ጥቃት መቆም አለበት። ጥቃት ሴትም ወንድ ላይ ወንድም ሴት ላይ አላስፈላጊ ጥቃቶች መቆም አለባቸው። ሄዶ ሄዶ መጨረሻው ሞትና ውርደት ነው። መከባበር ብላለች ሸዊት። በመከባበር ነው ትዳር ሊገነባ የሚችለው፣ ሀገር ሊመራ የሚችለው በመከባበር ነው። እና በተለይ ሴት ልጆቻችንን፣ ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ያላስፈላጊ አካላዊ ጥቃት የተፈጸመ ቪዲዮ አይተናል። ያን ቪዲዮ ማን ለቀቀው፣ እንዴት ተቀረጸ የሚለው ሌላ ጉዳይ ነው። ነገር ግን ያው እውነት ተደብቃ አትቀርም።
አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል።
ሰው ልጅ ሆዱን ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው፣ ዝምታ ብቻ ነው ተስፋ። ሆድ ከታገሰ ከቻለ።
ምናልባት በፍርድ አደባባይ ማስረጃ ጠፍቶ የተጠረጠረ አካል ነፃ ሊወጣ ይችላል በማስረጃ ችግር። ነገር ግን ብዙ ሴቶች በእንደዚህ አይነት የህይወት መንገድ ውስጥ የሚኖሩ ሊኖሩ እንደሚችሉ መገመት ያስፈልጋል። ያውም በዚህ ዘመን አንዱ አንዱን አስገድዶ rape ማድረግ፣ አንዱ አንዱን አስገድዶ ያለ ፍቃዱ አካላዊና ስነ ልቦናዊ ጥቃት እያደረሰ ሊኖር አይገባም። ስለዚህ በርቱ፣ እንቅስቃሴው መልካም ነው። ከመከባበር መታደል ጸጋን እንጂ አንዱ አንዱን በማጥቃት የሚገኝ ደስታም ስኬትም የለም። ይሄ የዕለቱ መልእክታችን ነው። ባለፉት ሳምንታት ከተካሄዱት ክስተቶች መካከል በማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነው ዮናስ ሙሉነህ ዮኒ ማኛ ሃይማኖት መቀየር ወይም እምነት መቀየር ጉዳይ ነው።
የናዝሬቱ ኢየሱስ ዛሬም ያድናል። ዮኒ፣ አንድ ደቂቃ ልጸልይልህ። እሺ፣ ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ማለዳ እግዚአብሔር አምላክ ሆይ ደግሞ ስለ ኢየሱስ ብቻ እንድናወራ በመንፈስ ቅዱስ በኩል ብርታት ስለሆንከን፣ ይህንን የዘላለም ሕይወት ብርሃን እዚህ ላሉ ሰዎች እንድናወራ ደግሞ እኛን የማንጠቅም ምናምንቴዎችን ስለመረጥክ፣ መጽሐፍ ሲናገር የዓለምን ምንም መረጠ ተብሎ እንደተጻፈ ምንም የነበርነውን አንስተህ ለዚህ ለከበረ ወንጌል መስካሪና ተናጋሪ አድርገህ ስለሾምከን እናመሰግናለን።
የሰው ልጅ እውነቱ ገብቶት የፈለገውን ሃይማኖትና እምነት የመከተል መብት አለው። እውነቱ ገብቶት መጽሐፍ ቅዱስን አንብቦ ሳይሆን ተረድቶ፣ ማንበብና መረዳት በጣም የተለያዩ ናቸው። እንደ ድርሰት ማነብነብና ቃል በቃል ተርጉሞ ያን የእግዚአብሔር ቃል ወደ ውስጥ አስገብቶ መረዳት የተለያዩ ናቸው። ለመረዳት መንፈስ ቅዱስም ሊያግዝህ ይገባል። ቀደምት አያቶቻችን ቤተክርስቲያን ተወልደው ቤተክርስቲያን አድገው ስንት ቅኔ ያገላብጠው ያልተገለጠላቸው እውነት አሁን በሸዋሸዋ ያደገ ትውልድ እውነት ይገባዋል ወይ አላውቅም። ለማንኛውም ለምን ገባ የሚል ተቃውሞ ለማንሳት ሳይሆን ከመግባቱ በፊት ግን ዮኒ ግልጽ ነው። በነገራችን ላይ ዮኒን በጣም ነው የማደንቀው። Targeted ነው። ዝም ብሎ እንደነዛ እንደ ሞጣ እንደሚባል እብድ ከሁሉም ጋር የሚናከስ አይደለም። ለምን፣ እንዴት፣ ምን ማድረግ እንዳለበት የሚያውቅ ነው። ስለዚህ የፕሮቴስታንት እምነት ተከታይ ከመሆኑ በፊት ምን ሲል ነበር? ላሰማችሁ።
ኦርቶዶክስ አላሸክላለችን ኦርቶዶክስ ጋር እየነገርኩ ነው። እየጠነከርክ በእምነት እየጎበስክ ስትሄድ ጾም በጾም ታረግና ከዛ ቆሎ ትበላለህ። ገዳም ገብተህ ቆሎ መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። እዚህ ነፍሴ በአንድ ወር ውስጥ ይሸቅልልሃል፣ 500,000 ይዘጋል። በቅርቡ እንዳልክ መኪና ይዛ ቬቷን ፏ ብልጭ ስትል
ጴንጤው ቤት welcoming ነው የቀረበ። ስለ ኢየሱስ ነው የምታወራው? It's okay ነው የሚሉ። ማንም ሁን ኢየሱስ ብለህ ጀምር፣ ችግር የለበትም። ጴንጤው እንድትቀየር፣ እንድትለወጥ፣ የእውነት የክርስቶስ ፍቅር እንዲነካ ይጸልይልሃል እንጂ ሌላ ነገር የለውም።
በአራተኛ ደረጃ አሜሪካን ሀገር በሲያትል የ42ኛው የእግር ኳስ ጨዋታ ላይ የነበሩ ሁነቶችና ክስተቶችን ይመለከታል። በተለይ ድምፃዊ ፋሲል ደሞዝ ዘፈን አስዘፍን ተብዬ ተከልክያለሁ በሚል ያነሳቸው ሀሳቦች መነጋገሪያ ነበሩ። ስለዚህ እነዚህ ሀሳቦች ላይ አንዳንድ ኢትዮጵያውያን የራሳቸውን ጎራ ይዘው ሲከራከሩ አይተናል፣ ሰምተናል።
ጤና ይስጥልኝ ወንድምና እህቶቼ፣ እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ እንግዲህ መቼስ አንዳንድ ጊዜ እንግዲህ መጥቶብናል። ባልናገረው ደስ ይለኝ ነበር፣ ግን ግዴታ ሆነና ደግሞ መናገር ስላለብኝ ገጥመን መስሎኛል። አያባዬ ገጥመናል። በጣም ማዝነው እኔ በጣም ለአንዳንድ ሰዎች ነው። እኔን ከጎንደር ለመለየት ፖለቲካ ለመስራት የሄዱበት መንገድ አይሳካላችሁ። አንደኛ የማይሆን ነገር ነው፣ የማይሆን ነገር ነው። እኔና ጎንደር ማለት የአንድ ሳንቲም ግልባጭ ነን። እኔ ማለት ጎንደር ነው፣ ጎንደር ማለት ነው። ግን እምሞተው በአማራነቴ ነው። ይሄን ላስረግጥላችሁ ፈልጋለሁ። አማራ ነኝ። አዎ፣ ወደፊትም አማራ ነኝ፣ ዛሬም አማራ ነኝ፣ ነገም አማራ ነኝ። እቀጥለዋለሁ። ይሄንን ካልኩ በኋላ አቶ ያሬድ እንግዲህ አንተም ወጥተህ መግለጫ ሰጥተሃል። እኔም እንማል ብዬ ብልህ እምቢ ብለሃል። አልመጣህም፣ አልደወልክም። አሁን ያለህ አማራጭ ወጥተህ አማራውን ይቅርታ ማለት አለብህ በይፋ። ጠብህ ከአማራ ጋር ነው። ተወው የእኔን ጉዳይ። ከዚህ በኋላ አማራውን ወጥተህ ይቅርታ ማለት አለበት። የአንተ ጉዳይ በዚህ እዘጋና ወደ ወይዘሮ ፋንትሽ እሄዳለሁ። አዝናለሁ ፋንትሽ፣ እኔ በጣም አዝናለሁ። በጣም ሳከብርሽ የምኖር፣ በመካከላችን ትልቅ ሰው ስላለ የእሱ ምሽት ስለሆንሽ አንቺን መናገር በጣም ከባድ ነው። ስለዚህ እኔ አንደኛ ስጀምር አንቺን የመሳደብ ብቃቱም የለኝ፣ አልሳደብም። እድገቴም ባህሌም ስነ ልቦናዬም አንቺን የመሳደብ ነው። ሌላው ሰው የራሱ ጉዳይ ነው፣ የራሱን ምላስ አልዘው። እኔ ግን አንቺን የምሳደብበት ሞራል የለውም። ግን አይዋሽ፣ በዚህ እድሜሽ አይዋሽም። ነውር ነው እህት ዓለም፣ ነውር ነው። ኪዳነ ምሕረትን አይባልም።
ለማንኛውም ግን ማንነትን መደበቅ ራስን ማታለል አይቻልም። በዚህ ዘመን አንዳንዴ ማስክ ሁሉ የሚሆንበት ሁኔታ አለ እና መሸዋወዱ ምናምኑ አይጠቅምም። የቤተ ክርስቲያን ስም የሚጠራውም ለእውነትና ለእውነት ብቻ መሆን አለበት። ለምን ሰው የሆነን አመለካከት ያዝክ ተብሎ ልንወቅሰውም አይገባም። ትክክል ላይ ብሎ ካመነ ለሆዱም ይኑር አምኖበትም ይሁን የራሱ ፍላጎት ነው። ግን ኪዳነ ምሕረትም እየተባለ ሊዋሽም አይገባም። በመድረክ ያየነውም የአንዳንድ ድምፃውያን ዘፈኖች የተቆራረጡበት ሁኔታ አይተናል። ይህ ተገቢነት የለውም። አለመታደል ሆኖ ነው እንጂ እኮ ድምፃዊ ፋሲል ደሞዝ የሌላ ክልል ተወላጅ ቢሆን በስሙ መንገድ ይሰየምለታል፣ በስጦታ ከመንግስት መሬት ይሰጠዋል። ግን አልታደልም። ያኔ ያኔ ትግል ከመጀመሩ በፊት ቀድሞ የነቃ ድምፃዊ ነው። ስለዚህ ልናግዘው፣ ልንደግፈው፣ ልናከብረው ይገባል እንጂ ልናዋርደው አይገባም። የተሳሳተ ሀሳብ እንኳን ይዞ ቢሆን ትላንት የሰራውን መልካም ነገር ማጥፋት አይገባም። ትላንት እሱ ለነፃነት ሲታገል፣ ለነፃነት ሲዘፍን ሲያትል ላይ ስታስተባብሩ የነበራችሁ ሰዎች የት ነበራችሁ? ለማንኛውም ወደኋላ የሚያስቀረን እርስ በርስ የሚያፋትገን አጀንዳ እየተሰጠህ ነው። ስለዚህ ቆም ብለህ አስብ። ሀገራችን ኢትዮጵያን ከዘመን ዘመን ያሸጋግርልን፣ ህዝባችንን በሰላም በጤና ይጠብቅልን።
ሶስቱም ቀለማት አርገን ዓላማ አንድነታችን ለዓለም ይሰማ። በድል ማህበር በአውደ ዓመቱም ላይ በክፉ ደጉ የማይለያይ።
አብሮ የሚበላ አብሮ የሚጠጣ ለእናት ሀገሩ ብሎ መጣ።